ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ቆያችሁ? ከአሚኮ አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ዜናዎቹን ዮሐና መኮንን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ባለፉት 9 ወራት የፋይናንስ ዘርፉን ለማሻሻል የሚያስችሉ ስራዎች መሰራታቸውን የፕላንና ልማት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በ9 ወራት አገራዊ የልማት ስራዎች አፈጻጸም ዙሪያ መግለጫ ሰጥቷል። ሰለሞን አሰፌ መግለጫውን ተከታትሎ ተከታዩን ዘገባ አዘጋጅቷል።
የፕላንና ልማት ሚኒስቴር በማክሮ ኢኮኖሚ፣ በመሰረተ ልማትና ፕሮጀክት፣ በህዝባዊ ተሳትፎ፣ በሪፎርም ስራ አፈጻጸም፣ በአጠቃላይ ልማትና የሪፎርም ስራዎች ክትትልና ድጋፍ በኩል የተሰሩ ስራዎች ከፍተኛ ውጤት ማስመዝገባቸውን ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል። ኢትዮጵያ በብዙ ፈተና ውስጥ ብትሆንም ባለፉት 9 ወራት በሁሉም ዘርፍ በተከናወኑ ስራዎች እንደ ሀገር ለማሳካት የታቀደውን 7.9 የኢኮኖሚ እድገት ለማሳካት የተሄደበት ርቀት አበረታች መሆኑን ገልጸው ባለፉት 9 ወራት የተሰሩ ስራዎች ይህንን የኢኮኖሚ እድገት ለማሳካት የሚያስችሉ መሆናቸውን ሚኒስትሯ በመግለጫቸው አመላክተዋል።
የዚህ ዓመት የኢኮኖሚ እድገት 7.9% ሆኖ ሊሳካ እንደሚችል ትንበያ ተቀምጧል እንደ ፕላንና ልማት። ያ projection እንግዲህ በሌሎች የዓለም አቀፍ ተቋማትም እንደዚሁ ከዚህ የሚጠጋጋ ትንበያዎች እንዳሉ ያሳያል። ይሄ ጠንካራ ኢኮኖሚ እድገት በ2016ም ተጠናክሮ የሚቀጥል መሆኑን ዓለም አቀፍ ተቋማት በተለይ IMF የሚያወጣቸው መረጃዎች ያመላክታሉ። ይሄም ኢትዮጵያን በዓለም ጠንካራ ፈጣን የኢኮኖሚ እድገት ከሚያስመዘግቡ አገራት ተርታ ያስቀምጣታል ማለት ነው።
የግብርናው ዘርፍ ጥቅል ሀገራዊ ምርት ማደግ፣ በሰብል ምርት፣ በሌማት ትሩፋት፣ የኢንዱስትሪው ዘርፍ የማምረት አቅም ማደግ፣ የግብአት አቅርቦት መሻሻል ለተገኘው እድገት ትልቅ ፋይዳ ያለው ነው። በዲጂታል ኢኮኖሚ፣ በግብርና፣ በኢንዱስትሪ፣ በአገልግሎት ዘርፍ የታዩ እድገቶች እንደ ሀገር የተያዘውን 7.9 አገራዊ የእድገት ትንበያ ያሳካል ብለዋል ሚኒስትሯ በመግለጫቸው።
ከግብርና አኳያ አትክልት፣ ፍራፍሬ፣ ስራስርን ሳይጨምር ማለት ነው፣ በዋና ዋና ሰብሎች ብቻ ከ100 ሚሊዮን ኩንታል በላይ ከአምና ተመሳሳይ ጊዜ ተጨማሪ ምርት ተገኝቷል በዚህ ዓመት ማለት ነው። በግብርናው ዘርፍ ለ GDP የሚኖረው contribution ወይም ለጥቅል ሀገራዊ ምርት የሚኖረው አስተዋጽኦ አምና ከነበረው ተጨማሪ ያለው ማለት ነው። ስለዚህ 7.9 የኢኮኖሚ እድገት ብለን ያስቀመጥነው ትንበያ በግብርና በኩል አዝማሚያው የሚያሳየው የሚሳካ መሆኑን ነው። ኢንዱስትሪ ዘርፉም ዘንድሮ ከአምና በተሻለ አፈጻጸም ላይ እንዳለ የሚያመላክቱ አመላካቾች አሉ።
ባለፉት 9 ወራት የፋይናንስ ዘርፍን ከማሻሻል፣ የሸቀጦችን የውጭ ንግድ ከማሳደግ፣ ከስራ ዕድል ፈጠራ፣ የዋጋ ንረትን ከማስተካከል አንጻር የተሰሩ ስራዎችም አበረታች መሆናቸውን ያነሱት ሚኒስትሯ ባለፉት 9 ወራት ስኬቶች ብቻ ሳይሆን ጉድለቶችም እንደነበሩ ገልጸው በቀጣይ ጊዜያት የተሻለ አገራዊ እድገት እንዲመዘገብ ኢኮኖሚውን እየፈተኑ ያሉ ችግሮችንም ለመፍታት እየተሰሩ ያሉ ስራዎችና ጥረቶች ተጠናክረው ይቀጥላሉ በማለት አብራርተዋል።
ከፋይናንስ አኳያ አምና በዚህ ሰዓት ወይም በ9 ወር አጠቃላይ በገበያው ለብድር ከተሰጠው ውስጥ 12 በመቶውን ብቻ ነበር አምራች ኢንዱስትሪው ያገኘው። ዘንድሮ ወደ 16% ከፍ ብሏል ማለት ነው። ጠበቅ ያለ ገንዘብ ፖሊሲ እየተገበርን ቢሆንም በተለይ የፋይናንስ አቅርቦት ለአምራች ዘርፉ ከማሳደግ አኳያ ዘንድሮ ግብርናም ለአምራች ኢንዱስትሪውም ከፍተኛ የሆነ የፋይናንስ ድርሻ ነው ከአምና ሲወዳደር ያላቸው። በብዙ ተግዳሮቶች ውስጥ ሆነንም በአጠቃላይ ባለፉት 9 ወራት እንደ ሀገር በተለያዩ ዘርፎች በተለይ በኢኮኖሚ ዘርፎች ያስቀመጥናቸውን የልማት ግቦች ከማሳካት አኳያ የሰራናቸው ስራዎችና የተገኙ ውጤቶች እንዲሁም ቀሪ ስራ የሚጠይቁ ተግዳሮቶች ይህንን ይመስላሉ።
የኮሚኒኬሽን ሲግናልን በአግባቡ ማስተዳደር የዲጂታል ስነ ምህዳሩን በማስተካከል ሀብትን በአግባቡና በፍትሐዊነት የመጠቀም ጉዳይ ነው ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ተናገሩ። ዓለም አቀፍ የኮሚኒኬሽን ሲግናል ጉባኤ በአዲስ አበባ መካሄድ ጀምሯል። አንዷለም እናን ተጨማሪ አለው።
የኢኖቬሽንና ቴክኖሎጂ ሚኒስቴር ከዓለም አቀፉ የቴሌኮሙኒኬሽን ህብረት ጋር በመተባበር ያዘጋጁት ዓለም አቀፉ የኮሚኒኬሽን signal technical ኮንፈረንስ ከግንቦት 12 እስከ 14 በአዲስ አበባ መካሄድ ጀምሯል። ጉባኤው ሀገራት የኮሚኒኬሽን signal እንዴት መጠቀም በሚችሉበት መመሪያ ዙሪያ ይመክራል። ይህ ኮንፈረንስ በተለይ ሀገራት ወታደራዊና የደህንነት መገናኛቸውን በተመለከተ የሜትሮሎጂ፣ የቋሚና ተንቀሳቃሽ ስልኮችን፣ የስለላና የባህር ላይ መገናኛዎች፣ የአስትሮኖሚና የመሬት ጥናቶች እንዲሁም የብሮድካስት ማሰራጫ ሞገድን የተመለከቱ መሰረተ ልማቶችና አገልግሎቶች ላይ መሰረት ያደረገ ነው። ኮንፈረንሱን በንግግር የከፈቱት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ የኮሚኒኬሽን signal ሀብትን በአግባቡ መጠቀም ይገባል ብለዋል።
The effective management of the radio frequency.
የኮሚኒኬሽንና ሬዲዮ ሲግናል በአግባቡ ማስተዳደር የዲጂታል ስነ ምህዳሩን ከማስተካከል ባለፈ ሀብትን በአግባቡና በፍትሐዊነት የመጠቀም ጉዳይ ነው። በዚህ ጉባኤ ሀገራዊ የሬዲዮ ፍሪኮንሲ ፍትሐዊ ስርጭት ላይ ያሉ አዳዲስ ዓለም አቀፍ ሕጎችና ሀሳቢዎች ላይ ያለን ግንዛቤ ያሳድግልናል። ሌላም ከጉባኤ የምንጠብቀው ጉዳይ አለ። በሞገድ አስተዳደር ትብብር እውቀትና አዳዲስ ፈጠራዎች እንማራለን። ኢትዮጵያም የዲጂታል ኢኮኖሚን እየገነባች በመሆኑ ጉባኤውን በከፍተኛ ትኩረት ትመለከተዋለች።
For NTFA development and management.
ኮንፈረንሱ በተለይ ሀገራት የሳተላይት፣ የባህርና የየብስ የኮሚኒኬሽን signal እንዲሁም የሬዲዮ signal እንዴት በአግባቡ የሚጠቀሙበት ሁኔታ ላይ ፕሮቶኮልና አገልግሎቶች ላይ ውይይት እንደሚደረግ የገለጹት ደግሞ የዓለም አቀፉ የቴሌኮም ህብረት ተወካይ ሚስተር ዣን ዣክ ማሲማ ናቸው።
Each conference is allocating the spectrum for various services. That's why, for example, as you know, when in the broadcasting, the spectrum was used by broadcasting services at the time, now for mobile services.
በዚህ የሬዲዮ ሞገድ ስርጭት በአግባቡ መጠቀም እንዲቻል በሚመክረው ጉባኤ የሚሳተፉት በጄኔቭ ዓለም አቀፍ የሬዲዮ ኮሚኒኬሽን የተመዘገቡ ሀገራት ናቸው። በዚህም ከተለያዩ የአፍሪካ ሀገራት ተወካዮች እየተሳተፉ ነው። ይህ የአዲስ አበባ ኮንፈረንስ የሳተላይት ምህዋር አጠቃቀምና የኮሚኒኬሽን መሰረተ ልማቶች ፍትሐዊ አጠቃቀም ላይ እየመከረ የሚገኝ ነው።
So you should change your frequency allocation tables to know now that, okay, all these frequencies were used in the 800 megahertz band by analog TV are now devoted to mobile services.
ሀገራት የወታደራዊና የደህንነት መገናኛቸውን በተመለከተ የሜትሮሎጂ፣ የቋሚና ተንቀሳቃሽ ስልኮችን፣ የስለላና የባህር ላይ መገናኛዎችን፣ የአስትሮኖሚና የመሬት ጥናቶችን እንዲሁም የብሮድካስት ማሰራጫዎችና ሌሎች በሞገድ መስራት የሚችሉ መሳሪያዎችን ማሰራጨትን የተመለከቱ ናቸው።
So you have to update your frequency and notify them to Geneva, the Bureau of Radio Communication, who is in charge of managing the register of all the world in terms of frequency.
መሰረተ ልማቶቹ በፍትሐዊነት መገልገል ብቻ ሳይሆን መመሪያዎች ላይም እንመክራለን።
We have 43 countries here because Region 1 for the Radio Communication Bureau in the regulation rules.
በዚህ technical ጉባኤ ሞገድ ተጠቃሚዎች ፍቃድና አጠቃቀምን እንገመግማለን።
የኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ መሪ ስራ አስፈጻሚው አቶ ስዩም መንገሻ በአካልና በበይነ መረብ 53 የአፍሪካ ሀገራት እየተሳተፉበት እንደሚገኙ ገልጸው ኮንፈረንሱን ኢትዮጵያ በአግባቡ ትጠቀምበታለች ብለዋል።
ይሄ ወርክሾፕ የተዘጋጀው ለ4 ቀን ነው። ከዛሬ ጀምሮ ከ May 20 እስከ May 23 ድረስ የሚቀጥል ነው የሚሆነው። ቅድም እንዳልኩት ከተለያዩ ከአፍሪካ ከ53 ሀገራት የመጡ ተሳታፊዎች አሉ። ይሄ ኢትዮጵያ ውስጥ በመካሄዱ አንደኛ ኢትዮጵያ ለዚህ ቁርጠኛ መሆኗን የምታሳይ ነው። ሁለተኛ ብዙ ሰዎች ናቸው እንደምታዩቸው ከተለያየ የአፍሪካ ሀገራት መጥተዋል። ኢትዮጵያም ያላትን የምታሳይበት፣ ኢትዮጵያ ውስጥ ምን አለ የሚለውን፣ ኢትዮጵያ በአሁኑ ሰዓት ላይ ከተማችን ብዙ ለውጦች አሉ። ያንን ለውጥ የምናሳይበት፣ ኢትዮጵያ ምን ላይ ነች ያለው actual fact ኡ ምንድን ነው የሚለውን የሚያዩበት አጋጣሚ ነው የሚሆነው። እንደውም በዛው አጋጣሚ ምናልባት ያው ስትራይድ ኢትዮጵያ ተጀምሯል፣ ኤክስፖ አለ። ይህንም ኤክስፖ የሚጎበኙበት ይህም ፕሮግራም አንድ ሳምንት ወደዚህ ገፍተን ያመጣ ነው። ከኤክስፖ ጋር part of expo ነው ያደረግነው።
ወጣቶች የሚያጋጥሟቸውን ተግዳሮቶች ለመፍታት በወጣቶች ዙሪያ ከሚሰሩ አጋርና ባለድርሻ አካላት ጋር ትብብርን ማጠናከር ያስፈልጋል ሲል የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በወጣቶች ዙሪያ ከሚሰሩ መንግስታዊ ተቋማትና የሲቪል ማህበረሰብ ድርጅቶች ጋር በመተባበር የፎረም ምስረታ መድረክ አካሂዷል። ራሄል ደምሰው ተጨማሪ አላት።
የሴቶችና ማህበራዊ ጉዳይ ሚኒስቴር በወጣቶች ዙሪያ ከሚሰሩ መንግስታዊ ተቋማትና የሲቪል ማህበረሰብ ድርጅቶች ጋር በመተባበር ያዘጋጀው የፎረም ምስረታ መድረክ ተካሂዷል። ከወጣቶች ጋር በተያያዘ በተለያዩ ዘርፎች የተሰማሩ የሲቪል ማህበረሰብ ድርጅቶች ተወካዮችም ተሳትፈውበታል። ወጣቶች የሀገር የጀርባ አጥንት ናቸው ያሉት የሴቶችና ማህበራዊ ጉዳይ ሚኒስቴር ዴኤታ ወይዘሮ ሙና አህመድ የዛሬና የነገ መሪዎችን በመሆናቸው ሁለንተናዊ እድገታቸውን ማረጋገጥ ይገባል ብለዋል።
ለወጣቶች ጥራት ያለው ትምህርት፣ የጤና እንክብካቤና ኢኮኖሚ ተጠቃሚነት እድሎችን በማመቻቸት ለጠንካራ ማህበረሰብ ግንባታ፣ ለዘላቂ ልማትና ብልጽግና መሰረት መጣል ያስፈልጋል። የተማሩና ጤናማ ወጣቶች ለማህበረሰባቸውና ለሀገራዊ ኢኮኖሚ ትርጉም ያለው አስተዋጽኦ ከማድረግ ባሻገር አዲስ የፈጠራ ሀሳቦችን የማፍለቅና የኢኮኖሚ እድገትን የመምራት እድላቸው ሰፊ ነው። ከዚህም በላይ ወጣቶቻችንን ማብቃት ለማህበራዊ መረጋጋትና ሰላም ወሳኝ ነው። ኃላፊነት የሚሰማውና ምቹ እድሎች የተፈጠሩላቸው ወጣቶች ማህበራዊ ቀውስና አለመረጋጋትን በሚፈጥሩ ተግባራት ላይ የመሳተፍ እድላቸው እምብዛም ነው። ይልቁንም የመቻቻል፣ የትብብርና የዜግነት ኃላፊነት እሴቶችን በማስፋት የአዎንታዊ ለውጥ ደጋፊ ይሆናሉ።
የተዘጋጀው የፎረም መድረክ የወጣቶች ሁለንተናዊ ተሳትፎና ተጠቃሚነትን ለማጎልበት የሚያስችል ምቹ ሁኔታን ለመፍጠር የጋራ ቁርጠኝነትን የሚያሳይ መሆኑንም ሚኒስትር ዴኤታዋ ተናግረዋል።
በወጣቶች ላይ የሚሰሩ ስራዎችን በቅደም ተከተል ለመፈጸም ተቋማቱ በስትራቴጂዎቻቸው፣ በፕሮግራሞቻቸው በተገቢ መልኩ አካተው እንዲሰሩ ለማድረግ፣ በመንግስትና በአጋር አካላት መካከል ትብብርና ቅንጅትን ለማጠናከር፣ ሀብትን በጋራ ለማሰባሰብ፣ ከፍ ሲልም በተደመረ አቅም ለውጥ በማምጣት የሀገራችን ወጣቶች ተሳትፎና ተጠቃሚነት በላቀ ደረጃ ማረጋገጥ ነው። በጋራ መስራት የወጣቶቻችንን ዘርፈ ብዙ ተግዳሮቶች ለመፍታት የጋራ ሀብታችንን፣ እውቀታችንና ፍላጎቶቻችንን መጠቀም፣ ሚኒስቴር መስሪያ ቤታችንም እንደ ሁል ጊዜውም ወጣቶች ላይ ከሚሰሩ አጋርና ባለድርሻ አካላት ጋር ተቀራርቦ ለመስራት ዝግጁ መሆኑን ላረጋግጥላችሁ እወዳለሁ።
የጥምረቱ ዋነኛ ዓላማ በወጣቶች ላይ የሚሰሩ ስራዎችን በቅደም ተከተል ለመፈጸምና ተቋማቱ በስትራቴጂዎች እንዲመሩ ለማድረግ ነው ያሉት ወይዘሮ ሙና፣ ሚኒስቴር መስሪያ ቤቱ በቀጣይነት ወጣቶች ላይ ከሚሰሩ አጋርና ባለድርሻ አካላት ጋር ተቀናጅቶ ይሰራል ብለዋል።
ወጣቶች ሀሳባቸውን በነፃ የሚገልጹበት፣ ለመብታቸው የሚሟገቱበት እና ህዝባዊ ተሳትፎ የሚያደርጉባቸው መድረኮች መፍጠር ለፍትህ፣ ለእኩልነትና ለማህበራዊ ትስስር እሴቶች የሚተጉ ወጣት መሪዎችን ማፍራት ያስፈልጋል። የመንግስት አካላትን፣ መንግስታዊ ያልሆኑ ወይንም የሲቪክ ማህበረሰብ ድርጅቶችን፣ የግል ሴክተሮችና የወጣቶችን ያላሰለሰ ጥረት የሚጠይቅ በመሆኑ ይህ የተቀናጀ ጥረት ስልቶቻችን ሁሉ አቀፍ፣ ቀጣይነት ያለውና እያንዳንዱ ኢትዮጵያዊ ወጣት የሚሰማበትን ምህዳር ለመፍጠር ጉልህ አስተዋጽኦ አለው። ለፎረሙ ውጤታማነት ሁሉም የበኩሉን አስተዋጽኦ በማበርከት በማያወላውል ቁርጠኝነትና የጋራ ራዕይ ለወጣቶቻችን ብሩህ የወደፊት ተስፋ በጋራ እንደምትሰሩ እምነቴ የጸና ነው። ለዚህም በመንግስት በኩል የወጣቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማጎልበት የሚያስችሉ ፖሊሲዎችን፣ የህግና የአሰራር ስርዓቶችን የማሻሻልና አዲስ የመቅረጽ ስራዎችን በማከናወን አገራዊ የልማት ውጥኖቻችን ከወጣቶች ፍላጎት ጋር በማጣጠም ዘላቂና ሁሉን አቀፍ እድገት ማረጋገጥ የሚያስፈልግ ሲሆን ለዚህም ሚኒስቴር መስሪያ ቤታችን ከሌሎች የፌዴራል ተቋማት ጋር በቅንጅት የሚሰራ ይሆናል።
የፎረሙን የስራ እንቅስቃሴ የሚመሩ አብይ ኮሚቴ የተቋቋመ ሲሆን በቀጣይ የወጣቶች ሁለንተናዊ ተሳትፎ ላይም ከፍተኛ ድርሻን እንደሚወጡ ታምኖበታል።
ከ2700 በላይ ሄክታር አሲዳማ አፈርን በማከም የሰብልን ምርታማነት ለማሳደግ እየሰራው ነው አለ የሰሜን ሸዋ ዞን ግብርና መምሪያ። በዞኑ የሚገኙ በአሲዳማ አፈር የተጠቁ 10 ወረዳዎችን ለማከም የሚያስችል ስራ እየተሰራ ነው ተብሏል። በላይ ተስፋዬ።
የአፈር አሲዳማነት ለምነትን ከሚያሳጡና የሰብልን ምርታማነት ከሚቀንሱ ምክንያቶች መካከል አንዱ እንደሆነ የዘርፉ ባለሙያዎች ይገልጻሉ። ችግሩ አሳሳቢ እየሆነ በመምጣቱም አፈርን ለማከም የሚደረጉ ጥረቶች ቢስተዋሉም አሁንም በምርት ላይ ተጽዕኖ እያሳደረ እንደሆነ ይነገራል። የሰሜን ሸዋ ዞን ግብርና መምሪያም ከተለያዩ ወረዳዎች ከተውጣጡ ባለድርሻ አካላት ጋር የንቅናቄ መድረክ ያካሄደ ሲሆን እኛም ችግሩን በሚመለከት ተሳታፊዎችን ጠይቀናል።
እንደኛ ወረዳ እንደሚታወቀው አሲዳማ አፈር ችግር chronic የሆነ ችግር ነው እና ለማከምም ጥረት የተደረገበት አጋጣሚዎች አሉ። ብዙ ጊዜ ውጤቱም በየበጀት ዓመቱ በየምርት ዘመኑ ናሙና እንወስዳለን፣ ውጤቱ ይመጣል። ውጤቱ ከመጣ በኋላ ለማከም ትልቅ ችግር የሆነብን የኖራ ችግር ነበረ።
በአሲዳማ አፈር የሚጠቁ ቀበሌዎች ወደ 6 ቀበሌዎች አሉን። በእነዚህ ተግባር ላይ እንግዲህ ከበርካታ ዓመታት ጀምሮ የተለያዩ ስራዎች ስንሰራ ቆይተናል።
አሲዳማ አፈርን ለማከም እየተወሰዱ ካሉ የመፍትሄ እርምጃዎች መካከል በኖራ የማከም ስራ በስፋት እየተሰራበት ነው። ከዚህ በፊት በነበሩ ጅምር ስራዎችም አበረታች ውጤት ስለመገኘቱ አስተያየት ሰጪዎቹ ይገልጻሉ።
ኖራ ተጠቅመን ለማከም ሞክረናል። እዛ መሬት ላይ ከመታከሙ በፊት ማለት ነው ምርቱ በጣም አናሳ ነበረ። በተለይ የምግብ ገብስና የብቅል ገብስ ከ12 እስከ 15 ኩንታል ነበረ የሚወጣው። ግን ኖራ ተጠቅመን full package ኦችን ሌሎችን አሟልተን ከተጠቀምን በኋላ per ሄክታር 44.5 ኩንታል፣ ሌላ ኖራ ሳይጠቀሙ እዛው ጎኑ ላይ እዛው አካባቢ ላይ 25 ነው ያገኙት።
እንደ ወረዳችን ከ5.5 ሄክታር በላይ በኖራ ያከምነው መሬት አለ። በዚህ ልክ በ per ሄክታር ከ2.5 ኩንታል በላይ በሄክታር የጨመረበት ሁኔታ ነው ያለው።
ዞኑ የምርታማነት መጠን በሄክታር ከ29 ኩንታል ወደ 34 ኩንታል ለማሳደግ እየሰራ መሆኑን የገለጹት የሰሜን ሸዋ ዞን ግብርና መምሪያ ምክትል ኃላፊ ሰለሞን ቀለሙ ከአዳዲስ አሰራሮች በተጨማሪ በተደራጀ መንገድ አፈርን የማከም ስራ ይከናወናል ነው ያሉት።
ከዚህ በፊት ከነበረው እዛም እዛም ከማድረግ አንጻር በተደራጀ በተቀናጀ መልክ በተለይ በኩታ ገጠም የአሲዳማ አፈር ለምነትን በስፋት እንስራ ብለን ክልሉ ባስቀመጠን direction መሰረት በተለይ እንደ ሰሜን ሸዋ ዞን ይሄ ችግር ያለባቸው ሰፋ ያሉ 10 ወረዳዎች መርጠናል። ከነዚህም ወረዳ ውስጥ ደግሞ በጣም ጉልህ ድርሻ ያላቸው 59 ቀበሌዎች እንዲሳተፉ አድርገናል። በተለይ በዚህ መድረክ ላይ ከዞን ጀምሮ እስከ ቀበሌ ድረስ ቀጥታ ከተግባሩ ጋር ግንኙነት ያላቸው የአንበሳውን ድርሻ የሚወስዱ፣ ከአርሶ አደሩ ባሻገር የአንበሳውን ድርሻ በሙያም ድጋፍ ቴክኖሎጂዎቹን በማቅረብ ግብአቱን በማቅረብ ትልቅ ድርሻ ያላቸው አካላት እንዲሳተፉ ነው ያደረግነው።
ፈጥኖ ወደ ስራ ለመግባት የቅድመ ዝግጅት ስራዎች እየተከናወኑ እንደሆነ የገለጹት የመምሪያው ምክትል ኃላፊ 2723 ሄክታር መሬት ለማከም ከ81 ሺህ ኩንታል በላይ ኖራ ስለመዘጋጀቱም ገልጸዋል። ከዚህ በፊት የተከናወኑ ተግባራትም ውጤታማ ስለመሆናቸው በመጠቆም
ከዚህ በፊት ከሰራናቸው አንጻር ለማሳያ ያህል ብንወስድ አንጎለላ ጠራ ላይ ከጥማድ ላይ 2 ኩንታል 1 ኩንታል ያገኘ የነበረ፣ በተለይ ቢራ ገብስ ላይ እስከ 11 ኩንታል ያገኘበት አለ። ጠንገጎ የሚባል ቀበሌ ላይ በአምናው እንደ ዞን ተሞክሮ የቀመርነው ነው። ባሶና ወራና ወረዳ ላይ መሀላምባ የሚባል ቀበሌ ላይ እስከ 25 ኩንታል per ሄክታር ገብስ ያገኘበት ሁኔታ አለ። ስለዚህ ይሄ ተግባር እንደ ዞናችን ተግባሩ አናሳና በምንፈልገው ግብ ልክ አንፈጽመው እንጂ እዛም እዚህም የፈጸምነው ተግባር አለ። መነሻ ነገሮች አሉ። የክልሉን የፌዴራልን ያሉ መልካም ልምዶችን ወስደን አካባቢ በማድረግ አርሶ አደሩ ላይ በቂ ድጋፍ በመስጠት በዚህ በጀት ዓመት እንደ ሰው ያቀድነውን እቅድ ከማሳካት አንጻር ይሄ ትልቅ እድል ይሰጠናል ብለን ነው የምናምነው።
የአፈር አሲዳማነት በዞን ደረጃ በየዓመቱ ወደ 100 ሺህ ኩንታል ምርት እንደሚቀንስም ነው የተገለጸው። ከዚህ በፊት በ3 ወረዳዎች የአፈር አሲዳማነትን የማከም ስራ እንደተከናወነና በዚህ ዓመት በ10 ወረዳዎችና 59 ቀበሌዎች ተግባራዊ እንደሚደረግም ተጠቁሟል።
በዘመናዊ የይዞታ ማረጋገጫ ቋት ወይም በካዳስተር ስርዓት ነባር ይዞታቸውን የማያስመዘግቡ ነዋሪዎች ከቋሚ ሀብትና ንብረት ጋር በተያያዘ አገልግሎት ለማግኘት እንደሚቸገሩ የደብረ ብርሃን ከተማ አስተዳደር መሬት መምሪያ አስታወቀ። ከተማ አስተዳደሩ ያለውን የመሬት ሀብት በአግባቡ ለማስተዳደር ባለይዞታዎችም ለንብረታቸው ተገቢውን ዋስትና አግኝተው እንዲጠቀሙበት ለማድረግ ዘመናዊ የመሬት ምዝገባ እያካሄድኩ ነው ብሏል። ደጀኔ በቀለ ተጨማሪ አለው።
በደብረ ብርሃን ከተማ አስተዳደር ዘመናዊ የይዞታ መረጃ ምዝገባ ስራ ከተጀመረ 5 ዓመታት ተቆጥረዋል። በተያዘው ዓመት በተሻለ መልኩ ነባር ይዞታዎችን የማረጋገጥ እቅድ ተይዞም እየተሰራ ይገኛል። የከተማ ነዋሪዎችም ይህ ዘመናዊ የመረጃ አያያዝ ስርዓት ዘላቂ ዋስትና ከማጎናጸፍ ጀምሮ ከቋሚ ንብረታቸው ጋር የተያያዘ አገልግሎት በተቀላጠፈ መንገድ እንደሚያስገኛቸው ተገንዝበዋል። ይዞታቸውን በዚህ ዘመናዊ ስርዓት እያስመዘገቡ ያገኘናቸው የከተማ ነዋሪዎችም ስለ ጠቀሜታው ተከታዩን ሀሳብ ሰጥተውናል።
በስልክህ ባንክ ብር በፈለከው ሰዓት የምትልክበት የምታወጣበት እንደዛ ማለት ነው። አያሰጋም። Document ይጠፋብኛል አይባልም። ብዙ ጠቀሜታ ያለው ነው።
መሬት ውድ ከመሆኑ አንጻር የተለያዩ ህገወጥ ነገሮች ሲከናወኑ እናያለን። አሁን ግን ይሄ ካዳስተር መጥቶ በተገቢው ከተመዘገበና እያንዳንዱ ሰው ቋሚ የሆነ መረጃ ከተሰጠው ያው እንደነዚህ አይነት ህገወጥ አሰራሮችን ይቀንሳል።
ይኸው ሁለት ሶስት ጊዜ መሬቴን እየቆረሱ የቀበሌ ባለስልጣኖች፣ ይኸው የያዝኩት ሁሉ ብዙ መዘዝ አለው። ይሄ ካዳስተር ከዚህ ጭቅጭቅ የኢትዮጵያን ሕዝብ ያድነዋል ብዬ ነው የማስበው።
ይህንን በመገንዘብ ነዋሪዎች ይዞታቸውን እንዲያስመዘግቡም መልእክታቸውን አስተላልፈዋል። የምዝገባ ሂደቱ ምን እንደሚመስል አሚኮ በእምዬ ምኒልክ ክፍለ ከተማ ምልከታ አድርጓል። በምልከታውም ነባር ባለ ይዞታዎች ሀብታቸውን በማስመዝገብ ላይ እንደሚገኙ አረጋግጧል። የክፍለ ከተማው ዋና ስራ አስፈጻሚ ሰራዊት በዛ እንዳሉት ታዲያ የምዝገባ ማጠናቀቂያ ጊዜው እየተቃረበ በመሆኑ ባለ ይዞታዎች ፈጥነው ማስመዝገብ ይጠበቅባቸዋል።
የምዝገባ ስራው በግንቦት 19 ያበቃል። እንደ እምዬ ምኒልክ ክፍለ ከተማ የምዝገባውንም አጠቃላይ ተግባሩን አጠናቀን ወደ ተሟላ የካዳስተር system እንገባለን በሚል አቅደን እየሰራን ነው። እስካሁን ስራውን ከጀመርን ጀምሮ ወደ 1200 ባለይዞታዎች መጥተው በሁለት ቡድን ነው ስራው እየተሰራ ያለው። በሁለቱ ቡድኖች ላይ የባለይዞታው እየተመዘገበ ያለበት ሁኔታ ነው ያለው። በቀጣይ ለሚኖረን ስራም እንቅፋት እንዳይገጥማቸው፣ እንቅፋት ስንል በዚህ ስርዓት የማይመዘገብ ባለይዞታ ወደፊት አገልግሎት የማግኘት probability በጣም አናሳ ስለሆነ ሁሉም የክፍለ ከተማችን ባለይዞታዎች በሙሉ መጥተው እንዲመዘገቡ በዚሁ አጋጣሚ ጥሪዬን አቀርባለሁ።
በተቀመጠው የጊዜ ገደብ ይዞታቸውን ያላስመዘገቡ ሰዎች አገልግሎት ለማግኘት ይቸገራሉ ያሉት አቶ ሰራዊት በቀጣይ ቀናት በዘመናዊ የመረጃ ቋት ይዞታቸውን እንዲያስመዘግቡም መልእክት አስተላልፈዋል።
ወደፊት አሁን እንግዲህ ከተማችን በከፍተኛ ሁኔታ እያደገች እድገቷን በከፍተኛ ሁኔታ የቀን በቀን እየጨመረ ያለ ከተማ ስለሆነ ደብረ ብርሃን ከተማ ማህበረሰቡ ያለውን ይዞታ ይዞ መጥቶ ካዳስተር system ከታወጀ ጀምሮ መጥቶ የመመዝገብ ኃላፊነትም ግዴታም አለበት። ይህ ካልሆነ ግን ወደፊት በዘመናዊ ካዳስተር system ያልተመዘገበ ማንኛውም ባለይዞታ አገልግሎት ከማግኘት አኳያ በጣም ውስንነት ስለሚኖረው በዚህ አጋጣሚ ጥሪ ማስተላለፍ የምፈልገው በቀሪ ቀናት እስከ ግንቦት 16 ለምናደርገው የምዝገባ ስራ ሁሉም ባለይዞታ በየቡድኖቹ እየመጣ የምዝገባ ስራውን እንዲያከናውን ጥሪ አደርጋለሁ። በቀጣይ በተሟላ ደረጃ ምዝገባውን እንጨርሳለን ብዬ አስባለሁ።
በከተማ አስተዳደሩ መሬት መምሪያ የመብት ምዝገባ ቡድን መሪው ሳምሶን እጅጉ እንዳሉት ደግሞ በሁሉም ክፍለ ከተሞች የካዳስተር ምዝገባ ስራዎች ተጠናክረው ቀጥለዋል። ይሁን እንጂ የመምሪያው መዋቅር እስከ ክፍለ ከተሞች ድረስ የተዘረጋ ባለመሆኑ በሂደቱ ፈተና ሆኖ አልፏል። ይህንን ተሻግሮ ዘመናዊ የመረጃ ስርዓት መሰረተ ልማት የማበልጸግ ሂደቶችም መጀመራቸውን ጠቅሰዋል። ይህ ተግባር ተጠናክሮ እንደሚቀጥልም አመላክቷል።
ጥቅል በሆነ መልኩ system የማበልጸግ ስራ ያው በፌዴራል ደረጃ መጥቶ ስልጠና ከአንዴም ሁለቴ ባለሙያዎች ወስደዋል። ከዚያም ውጪ እንግዲህ ወደዛ ውስጥ እንዴት አድርገን ነው መስራት የምንችለው የሚለውን ነገር ነው። እኛ ጋር system ኡን ስንመለከተው በአጠቃላይ በአንድ ክልል ውስጥ ከመጀመሪያው ጥያቄ ከማቅረብ የቀረበውን ጥያቄ ወይንም ከምዝገባ ጀምሮ certified እስከ ማድረግ ድረስ ነው ያ ነገር ያለው። እዛ ጋር ያለው ለጊዜው አሁን እኛ ለዚህ የሚሆን ካርታ ባህር ዳር ወደ 6000 እንደተቀመጠና መምጣት ያልቻለበት አጋጣሚ ያለ፣ ያ ሲመጣ ቀጥታ በ system ኡ የሚጀምርበት ሁኔታ ነው ያለው። እዚህም አካባቢ ያሉ ባለሙያዎች ዝግጁ ሆነው ያን የሚጠባበቁበት ሁኔታ እንዳለ ነው ማውቀው።
በተያዘው ዓመት በደብረ ብርሃን ከተማ አስተዳደር 8000 ይዞታዎችን በዘመናዊ የመረጃ ቋት እንዲገቡ በማድረግ ፈጣን፣ አስተማማኝና ቀልጣፋ አገልግሎት ለመስጠት እየተሰራ መሆኑም ተመላክቷል።
የሁላችሁም የሆነው ወደ ሁላችሁም የሚመጣው የአብሮነት ፕሮግራም ሆሳና ከተማ ተገኝቷል።
ቀደም ብሎ ትምህርት የደረሰው አካባቢ የሆነበት
ክልሉ ከተቋቋመ በኋላ
በጋራ ከሆነ በኋላ እነዚህ ጥያቄዎች ድጋሚ የትም ቦታ አላገኘናቸው።
እንደው አገልግሎትን ከማቅረብ አንጻር ብዝሃ ማዕከላቱ የተራራቀ ቦታ መሆን እክል አይፈጥርም?
ብዙ ሰው ወደ ክልል የሚንከራተትበት ነገር እንቀንሳለን። የዞን ምክር ቤቶች የራሳቸው የሆነ mandate አላቸው።
ይህ ማዕከላዊ ኢትዮጵያ ክልል መባሉ ኢትዮጵያዊነትን ከማጉላት አንጻር
ማዕከላዊ ስሙን ይዞ ስሙን ይመስላል ወይ? ለወደፊቱ ስሙን እንዲመስል ይፈለጋል ወይ?
ካለው በክልሉ ውስጥ ያሉት ብሔር ብሔረሰቦች
በክልል አመራርነት የአማራ ተወላጆች አሉ። ክልል አመራር እስከ ምክትል ቢሮ፣ የኦሮሚያ ተወላጆች እስከ ምክትል ቢሮ ኃላፊነት በክልል ውስጥ አሉ።
ህገ መንግስቱ በትኩረት ያያቸው ጉዳዮች
በሆነ ideology የተገነባ መንግስት እንዲቀጥልም እንዳይቀጥልም matter የሚያደርገው ነገር ፍትሐዊነት ነው።
የተወደዳችሁ ተመልካቾቻችን፣ ከአሚኮ አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች በዚሁ ተጠናቀዋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቆይታ ይሆንላችሁ።